ፍቅር ማለት ከዚህ የሚጓዙ ወደዛ ሳይፈልሱ፣ ከምንጭ የሚነሱ ከባህር ሳይደርሱ፣ ጠብታዎች ሁሉ ጎርፍ ሆነው ሳይፈሱ፣ ገና ማለዳ ላይ ረብሻ ሊጀምር ሲሰናዳ ምድሩ፣ የማለዳ ወፎች ዝምታ ሊሰብሩ፣ ሐዘን አይሉት ደስታ መዝሙር ሲጀምሩ፣ ገና ማለዳ ላይ በጣም ሳቅ ባልበዛት ፈገግ ባለች ፀሐይ፣ ክረምት ሆነ ሳንል ወቅቱ ሳለ ጸደይ፣ ጠዋቶች ሳያልፉ፣ ጎበዞች ሳይሰንፉ፣ ችኩሎች ሳያርፉ፣ አበቦች ሳይረግፉ፣ አንድ ቀን ሊጀምር ከሰዓታት በፊት ሰዓት በምትፈጥር ባይን ጥቅሻ ቅጽበት ከልቡ ወደዳት፣ በነፍስ አፈቀራት፣ እውነቱን ሰበካት። በወደዳት ቅጽበት ደቂቃ ፈጠረ፣ የራስ መገነዣ ገመዱን አሰረ። ፍቅርና ሕይወትን በነገራት መጠን ከነገራት በላይ እውነት አለች ቃሉን። ሰማዩን አቀፈች፣ ነፋሱን ጨበጠች፣ ልጁን ወደደችው፣ ፍቅሯን ለገሰችው፣ እምነቷን ሰጠችው። አሁን ከዚህ የተነሱ ሩብ ተጉዘዋል። ከምንጭ የፈሰሱም ከወንዝ አብረዋል። ንጹሕ ጠብታውም በጎርፍ ደፍርሷል። ቀትር መዳረሻ አፏን የከፈተች መሽኮርመም ያቆመች ምታስካካ ፀሐይ፣ በአበቦች ያማረ በእሾህ የታጠረ ያጋመሰ ጸደይ። እኛ መሀል ሆነን በሁለቱ መካከል ጊዜን ስንፈታው ወንዱ አብሯት ካለ ቀትር ለሴቲቱ ልክ እንደ ጠዋት ነው። ለወንድየው ግና ብትኖርም ባትኖርም ከማለዳ እኩል ነው። ሊነግራት አሰበ፣ ሊነግራት አሰበ። የማለዳ ፍቅሩ የጠዋት ጅምሩ በሐረግ ተመዞ በቃል እንዳደገ፣ ለራስ መግነዝ ሆኖ በእርሷ እንደሰረገ፣ የራስ ማሰሪያውን ገመዱን ሊፈታው በቃል ያደገውን በቃሉ ሊነድለው ሊነግራት አሰበ። ሳይነግራት ሊመሽ ነው። አፈቀርኩሽ ሲላት ወደድኩ ስትለው በሁለቱ መካከል ያፈቀረው ማን ነው ለሚለው ጥያቄ መልሱን ሳይረዳው ሳይነግራት ሊመሽ ነው። በእርግጥ አንዳንድ ጊዜ ትንሽ እንደሄዱ ከዛፍ ስር የሚያርፉ፣ ጥቂት እንደሰሩም ብዙም ሳይደክማቸው አለት የሚደገፉ እንዳሉት ሁሉ የእነርሱም እንዲያው ነው። እርሷም በፊኗ የሚያስረዳት ፍቅር የሚነግራት ነገር አንድ ለብቻዋ ከልፍ መመረጧ፣ ከአደባባይ ሴቶች አንድ እርሷ መብለጧ ጥያቄ የሆኑባት የልቡና ምጧ ማፍቀሩን ስታውቀው ሳትነግረው ሊመሽ ነው። ፀሐይ መጠለቂያ ላይ በአንድ ትንሽ ሕፃን ደብዳቤ ደረሳት። ማንበቧን ጀመረች። ይኸውልሽ ዓለሜ፣ በፊት አስቀድሞ ጠዋት ማለዳ ላይ የኔ ቃል ነበረ ሰማይ ልቡናሽን ውብ ምድር ገላሽን በቃል የፈጠረ። ቀትር እንደሆነ ቃል ስጋ ለበሰ፣ ፍቅር ተጸነሰ፣ እውነትም ነገሰ። የነገሰው እውነት ባትረጂው እንጂ በቃል የፈጠርኩት በእጄም የዳሰስኩት በዓይኔም ያስተዋልኩት አንቺን አልነበረም፣ የራሴን ቃል ነበር በትልቅ እውነቶች በሀሳቦች ክምር። ባታውቂው ነው እንጂ አንቺ ፍጥረቴ ነሽ የራስ ድምፄ ስራ፣ በቃል የቀረጽኩሽ ሰማይ ልቡናሽ ላይ ቃል ፍቅሬ ልዘራ። ምናልባት ዘወትር ለአንቺ ፍቅር ማለት ሊመስልሽ ይችላል በአጋጣሚ ክስተት በትዳር ፈትሎት በልጅ የሚገምዱት። ምናልባት ለብዙ ለእርሱ ፍቅር ማለት ሊመስለው ይችላል በአጋጣሚ ክስተት በትዳር ፈትሎ በልጅ የሚገምደው። እንዲህ ነው ዓለሜ፣ ፍቅር እንዲህ አይደለም። ዘመን ስለበዛ እውነት አይባልም፣ በቁጥር የሚወደስ አረጋዊ አይሆንም። ሊሆን ቢችል እንኳ ከማለዳ ገፍቶ እስከ ምሽት ቢደርስ ደቂቃ ማመት ነው በነፍስ የሚዳሰስ የሌላዋ ቅጽበት ንግስት እስክትደርስ። ይልቅስ ልንገርሽ፣ ፍቅር ዕድሜ የለውም፣ በጊዜ አይለካም፣ በዘመን አይበዛም፣ በቅጽበት አያንስም፣ ቢለወጥ ነው እንጂ አይሞትም አይኖርም። በነገራችን ላይ አሁን የማወራሽ ፍቅርን ራሱን ነው፣ አንቺን እንዳይመስልሽ። ለፍቅር አቆጣጠር ጊዜ ሁሉ እኩል ነው። ማለዳም ቀትርም ምሽቱም አንድ ነው። እንኳንና ዘመን ቅጽበቱም ነፍስ አለው። የልጁን ደብዳቤ ከጠረጴዛው ላይ ደንግጣ አስቀመጠች። የተጻፈውንም ለብዙ ሰዓታት በእርጋታ አስተዋለች። ብዙ ነገር ገባት። የጻፈላትን ልጅ ከቀድሞ በበዛ አሁን ወደደችው። ቦርሷን አነሳች፣ የቡና ከፈለች፣ የወደደችውን ለማግኘት ቸኮለች። ከጎዳና ቆማ በሆነ አጋጣሚ ልቧ ደነገጠ፣ ሐሞቷ ቀለጠ። ከወጣችበት ቤት እግሮቿ ፈጠኑ፣ ውብ ዓይኖቿ ቀሉ፣ ፀጉሮቿ በነኑ። ከጠረጴዛው ላይ ደብዳቤዋን አጣች። ለብቻዋ ሳቀች። ከሳቋ በኋላ እንባ ባይኗ ሞላ። ቀኑን ረገመች። ከእርግማን በኋላ ደመ ነፍሷን ሰማች፣ ለራሷ ቃል ገባች። በሌላ ቀን ምሽት ከቤቱ ግድግዳ ጥግ ተቀምጣ ቤቱን ስታስተውል የልጁን ደብዳቤ ከረሳችበቱ ከጠረጴዛው ጎን ሌላ ሰው ተቀምጧል። አሁን እኛ መሀል ሆነን በሁለቱ መካከል ምሽትን ስንፈታው ወንዱ አብሯት ከሌለ ምሽት ለሴቲቱ ታላቅ ስቃይዋ ነው።
ለወንድየው ግና ብትኖርም ባትኖርም ከማለዳ እኩል ነው። ሴቲቱ መስኮቶቿን ከፍታ ደጁን አስተዋለች። ሁካታው ዝም ብሏል፣ ችኩሉም ተኝቷል። በወፎቹም ፈንታ የውሾቹ ጩኸት ምድርን አስጨንቋል። መንገደኛ ወንዞች ከባህር ጠልቀዋል። ከዚህ የተነሱም ወደዛ ደርሰዋል። ጸደይም አልፋለች፣ ክረምቱም ጀምረዋል።